በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ በጎነት፣ ፍቅር፣ ምሕረት ያለው ደግ አምላክ ደግ አባት የሚያኖረን የሚያኖራችሁ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ቤዛ መድኃኒት ሆኖ መስቀል ላይ ዕዳ ሲከፍል ዕዳው ከተከፈለለት ከዳነ ሕዝብ ወገን የሆንን መድኃኔ ዓለም የኛ አባት የኛ ንጉሥ የኛ ያለን እኛ ሁላችን በእሱ ተቀድሰን ሀብተ ወልድ ስመ ክርስትና ተሰጥቶን የከበርን ሁላችን ያደረገን ጌታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ከሕያው መንፈሱ ጋር ተወደደ የተመሰገነ ይሁን። እናንተስ እንዴት ቆያችሁ? እግዚአብሔር ይባርካችሁ ስለምታደርጉት ሁሉ ዘራችሁን እግዚአብሔር ይባርክ። ሁለት ባልና ሚስቶችን ሰሞኑን ይዘን መተን ነበር። ጥሩ ድጋፍ አድርጋችኋል። ሕክምናም ባለሙያዎችም አናግረውን ሕክምናም እንዲያገኙ ክፍለ ሀገር ናቸው ያሉት፣ ግን ሕክምናም እንዲያገኙ ፈቃደኛ የሆኑ ሐኪሞችም አግኝተናል። እርዳታችሁ በጣም ጥሩ ነው። ትንሽ ትንሽ አንዳንድ የሚያስፈልጉ ነገሮች ስላሏቸው ትንሽ አሁንም መሳተፍ የምትፈልጉ ሰዎች ካላችሁ ጥንቅቅ ብናደርግ እና ብናግዛቸው፣ ሁለቱም ስትሮክ አድርገዋል። እናትየው በተለይ የመዳን መለስ የማለት ተስፋ ስላላቸው እነዚህን ሁለት ባልና ሚስቶች እንድናገለግላቸው አሁንም ደግሜ ጥሪ ያቀርባለሁ። ትንሽ ድጋፍ ያስፈልጋል። ትንሽ ድጋፍ ተጨማሪ 0911 413 80 ስልኬ ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላይ መልእክት አኑሩልኝ። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ። ብሩካን በቢታንያ የሚኖሩ ሶስት ቤተሰቦች እንደነበሩ ሁላችሁ ታውቃላችሁ። ማርታ፣ ማርያምና አላዛር። ጌታ ይወዳቸው ነበረ። በጣም ይወዳቸው እንደነበረ ተጽፏል። እንደውም አላዛር ታሞ በነበረ ጊዜ ዮሐንስ ወንጌል ምዕራፍ 11 ስታነቡ የምትወደው ታሟል ብለውታል እና እንደሚወዳቸው በደንብ ያስታውቅ ነበር። እነዚህ ሶስት ሰዎች ሶስት አይነት ባህሪ ያላቸው ናቸው። ዓለምን ሁሉ የሚወክሉ ናቸው። የመጀመሪያዋ ማርታ ናት። ማርታ ጌታችን ኢየሱስ ክርስቶስ በልቶ የሚጠግብ አይመስላትም። አብሮት የሚመጡ ተማሪዎቹ ሁሉ በልቶ የሚጠግቡ አይመስላትም። ከአቅሟ በላይ ነው የምታስበው። እንግዳ የማስተናገድ ከፍተኛ ፍላጎት አላት። የአብርሃም መንፈስ አላት። በጣም ደግ ነች እና ቤቷ ጓዳ ውስጥ ያለውን አራግፋ ማቅረብ የምትፈልግ ነች። በእውነት ስስት የሌለባት ደግ መጋቢ ናት። እናትነት የሚያሸንፋት ይሄ የኢትዮጵያውያን እናቶች ታውቃላችሁ፣ ኤርትራውያን እናቶች ደግነት ያላቸውን እርግፍ አድርገው ነገን ወይም ራት የሚበላ እንኳን ሳይኖራቸው እርግፍ አድርገው ጋብዘው የሚሰጡ የሚሸኙ አይነት ደግነት ያላት ሴት ናት እና ጌታ ሲመጣ ከትምህርቱ ይልቅ ደግነቷ ያሸንፋታል። እሱን ለማገልገል ደስ እንዲለው መስተንግዶ እንዲያምር በጣም ትጨነቅ ነበር። በሕይወቷ ውስጥ የእግዚአብሔር ቃል መግባት እንዳለበት፣ ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃልም ጭምር መኖር እንዳለበት ያልተረዳችም ነበረች። ያም ድካሟም በጌታ ፊት ተገልጦ ታይቷል። ብቻዋን ብዙ እንግዳ ገብቶ አንድ ቀን ጌታ እያስተማረ ብዙ እንግዳ ነበርና ብቻዋን ደከማት። ቂጣውን ስታገላብጥ ሻዩ ይገነፍላል፣ ሻዩን ስታረግ ቂጣው ያራል። በቃ ደከማትና መታ ተቆጣች። ማርያምን ላክልኝ ወደ ጓዳ ብላ ተቆጥታ በእህቷ ላይ ጌታ ፊት ሁሉ እስክትናገር ድረስ ስሜታዊ ሆና ነበር። ምን ማለት ነው? ቤት ውስጥ የሚነገረው የእግዚአብሔር ቃል ተራ ጨዋታ መስሏት ነበረ። በነገራችን ላይ እንዲህ አይነት አመለካከት ያላቸው በጣም ብዙ በተለይ ትልልቅ ሰዎች አሉ። ኦርቶዶክሳውያን የሆኑ በእድሜያቸው የገፉ ሰዎች የእግዚአብሔር ቃል መስበክ፣ መዘመር የሕፃናት ልጆች ስራ ይመስላቸዋል። እዛ ገጠር አካባቢ ክፍለ ሀገር አካባቢ እየኖርን አንድ ወደ ገጠር አካባቢ ሄድን ለአገልግሎት እና እሁድ ቀን ከሰዓት በኋላ ሰንበት ትምህርት ቤት ውስጥ ተሰብስበን እንዘምራለን። ድምጻችን ብዙ ስለነበርን አዳራሽ ውስጥ ያለነው በርቀት ይሰማል እና ሁለት ሽማግሌ ሰዎች ጉዳይ ኖሯቸው በዛ ቤተክርስቲያን በኩል ሲያልፉ ድምጻችንን ሰምተው ማለፍ አልቻሉም እና ገቡ። ኮፍያ አድርገው ከዘራ ይዘው ገቡና ከኋላ ተቀመጡ። ከዛ እኛ ቀጥለናል ትምህርታችንን።
ይቅርታ አድርጉልን ብለው ብድግ አሉና ተባረኩ፣ እናንተ ተመረቃችሁ ናችሁ፣ ደስ ይላል። እኛ ጉዳይ ቁም ነገር አለብን፣ ልንሄድ ነው፣ እናንተ ተጫወቱ ብለው ወጡ። እነዚህ ሰዎች የተናገሯቸው ንግግሮች በጣም አስገራሚ ናቸው። ማርታን የሚያሳስቡ ናቸው። ቁም ነገሩ ውጭ ያለው ነገር ነው። በጌታ ፊት የሚቀርበው ከሱ የሚወጣው ከእግዚአብሔር አፍ የሚወጣው ቃል ከሱ የሚወጣው የሚፈሰው ፍቅር አይደለም። ለአንዳንድ ሰዎች ቁም ነገር በቃ ዓለምን መከተል ነው። ዝም ብሎ እንጀራውን ማብሰል፣ መጋገር፣ መስራት፣ መብላት፣ ማብላት፣ መጠጣት፣ በቃ እንደዚሁ ነው መኖር ብለው የሚያስቡ ሰዎች ብዙ ናቸው። እና እኛ የምናደርገውን ያን መንፈሳዊ አገልግሎት እንደ ጨዋታ ቆጥረውት ነበር። ትንሽ ማርታም እንደዚህ አይነት ስሜት የተሰማት ትመስላለች። እና ማርታ ማርያም እንድትነሳ ስትገፋፋ ነበር። እንዲህ አይነት ጸባይ ያላት ናት። እንግዲህ ጌታን ለመውደድ፣ ለማገልገል፣ ለማስተናገድ ፍቅር ያላት ግን ቃሉን ደግሞ ትንሽ ዝቅ አድርጋ የምታይ፣ ቃሉን እንደ ጨዋታ የምታይ፣ ለእሷ ቁም ነገር ማለት ማብላት መጠጣት ብቻ የሆነ አሉ። ዛሬም በቤተክርስቲያን ዙሪያ ብዙ እናቶች አሉ። ጳጳሳት መጋበዝ፣ አባቶችን መነኮሳትን መጋበዝ፣ አገልጋዮች ሲመጡ በደንብ ማንሸራሸር፣ ውጭ ሀገር ስትሄዱ። ከዛ ውጭ ግን ሰዎቹ አፍ ክፉዎች ከሰዎቹ ከአገልጋዮቹ አፍ የሚወጣውን ቃል ልብ ብለው ሰምተው የማያውቁ ሰዎችን ትመስላለች። እንግዲህ ጌታችንም ማርታን የሚወድ ነበር። ጌታ ከነ ድካሟ ከነ የዋህነቷ ይወዳት ነበረ። አልዓዛር ደግሞ ሁለተኛው የዛ ቤት ሰው ነውና አልዓዛር ምንም ሲናገር አሰሙትም። ታመመ። መታመሙንም እነሱ እህቶቹ ናቸው የተናገሩት፣ እሱ አልተናገረም። አልዓዛር ሲናገር አይሰማም። እንዲሁ ታመመ፣ ሳይናገር ሞተ። ዝም እንዳለ ሞተ፣ ተቀበረ። ከ4 ቀን በኋላ ጌታ ኢየሱስ ክርስቶስ መጣ። ከመቃብር ጠርቶ አስነሳው። አልዓዛር አልዓዛር ውጣ ሲለው አቤት አለ አይልም። ዝም እንዳለ ወጣ፣ እየተራመደ ዝም ብሎ ተመልሶ ወደ ቤቱ ገባ። በማግስቱ ምዕራፍ 12 ላይ ስታነቡ ቁጥር 1 እስከ 8 ግብዣ ጋበዙት ጌታን፣ ምስጋና ቀረቡለት ወንድማቸውን ከመቃብር ስላስነሳላቸው። እዛም ከጌታ አጠገብ ተቀምጦ ነበር፣ ዝም ብሎ ነው። በቃ ዝምተኛ ሰው ነው አልዓዛር። ሐሳቡን ልብ ውስጥ የያዘ። በጣም ብዙ ክርስቲያኖች አሉ እንደዚህ አይነት ከማንም ጋር የማያወሩ፣ even ከመንፈሳዊ አባቶቻቸው ጋር እንኳን አይነጋገሩ። ዝምተኞች ናቸው። ሲያዝኑ ዝምተኛ ናቸው። ከሚስቶቻቸው ጋር አያወሩ። ሲደሰቱም ዝምተኛ ናቸው። በቃ ዝምተኛ ናቸው። አንድ ቤተሰብ አውቃለሁ አዲስ አበባ እና እንዲህ አይነት አባት አላቸው። ልክ የሌለው ዝምተኛ ነው አባታቸው። እናትየዋ ደግሞ በጣም ተጫዋች ነች፣ ጎበዝ ነች፣ ተግባቢ ነች፣ የእግዚአብሔር ቃል ወዳጅ ነች። ልጆቿን አሳደገች እና ሰርጋቸው ላይ ነበር። ጠራ ነውና እንኳን ደስ አለህ ነው። እንኳን አብሮ ደስ አለህ ለማለት ተጨንቆ ነው ያለው። እኛ ስንዘምር ጥግ ቆሞ ነው የሚያየው። ከፍተኛ ዝምተኛ፣ የልቡን የማይናገር የውስጡን የሚደብቅ እንዲህ አይነት ሰዎች ብዙ ናቸው። ጌታ እነዚህንም ይወዳል። አዳነኝ እኮ እዩኝ እኮ መስክሩ መስክርልን ብሎ አልወጣም። አልዓዛር የተደረገለትን አይነት ተአምራት ለብዙዎች አልተደረገም። አንዳንዶቹ ታመው ድነዋል። ከአጋንንት እስራት ተፈተዋል። በጌርጌሴኖን መቃብር ስፍራ የነበረውን ወጣት ታስታውሳላችሁ ስንማር ወንጌል ሄዶ ሰበከ፣ ያደረገለትን ተናገረ፣ ብዙዎችን በክርስቶስ አመኑ ይላል። እሱ ሌጌዮን ነበረበት፣ አጋንንት ነበረበት፣ ወጥቶለት ነው። ይሄኛው ሰው ግን ሞቶ ነው የተነሳው፣ ምንም አልተናገረም። ግን ጌታ ይወደው ነበር። የጌታችን ፍቅር በሁኔታ አይቀያየርም። እንደ ሰዎች ጸባይ መልክ አይለዋወጥም። የአልዓዛርም ወዳጅ ነበር። ሶስተኛዋ ማርያም ናት። ማርያም የተለየች ናት። ትኩረቷን ክርስቶስ ላይ ያደረገች ሴት ናት። ማርያምስ የማይቀሟትን በጎ ዕድል መርጣለች ተብሎ በቅዳሴ ማርያም የሚነገርላት የአልዓዛርና የማርታ እህት ናት። ጌታን ትወድ ነበር። ትወድ ነበር ስላችሁ ፍቅሯ ተግባራዊ ነበር። እሱ የሕይወት ምንጭ እንደሆነ ገብቷታል። የሚያስተምረው ትምህርት ነፍስ እንደሚለውጥ አውቃለች። ሰው ያለሱ ትምህርትና ቃል ሰው እንደማይሆን ገብቷታል። ወደፊት የነፍስ ማረፊያ የሆነች ቤተክርስቲያን የምትባል መርከብ እንደምትመሰረትና የዛች ቤተክርስቲያን የመርከቢቷ የቤተክርስቲያኒቷ ደግሞ ሕይወት ቃሉ እንደሆነ ገብቷታል። ከዚህ በኋላ ኑሮ እንጀራ እየበሉ እየጠጡ ብቻ፣ እያኮረፉ ዝም እያሉ ብቻ፣ ዝም ብሎ ባዶ ጩኸት እየጮሁ ብቻ መኖር ሳይሆን ከጌታም አፍ እየሰሙ የታነጹ መኖር እንደሚገባ ገብቷታል። ስለዚህም ሲያስተምር ተቀምጣ እግሩ ስር ታየዋለች። ፊቱን ታያለች፣ አይኖቹን ታያለች፣ ቃሉን ንግግሮች ታዳምጣለች። በደንብ ነው የምታዳምጠው። እሷ ጌታን የምትፈልገው ለሕይወቷ ጨው እንዲሆናት ነው። አልጫው የሚጣፍጥበት የሰማይ ሰማያዊ ጨው መሆኑ ገብቷታል። ይሄ ትልቅ እድል እንደሆነም ገብቷታል። ደግሞ የማይገኝ እድል እንደሆነም በደንብ ገብቷታል። ማርያም ከእግሩ ስር አልተነሳችም። ሴትነት፣ እንግዳ ተቀባይነት፣ ደግነት አልፈተናትም። ጌታ ምን ይበላል ሻይ ሳይቀርብ ቡና ሳይቀርብ አላለችም። በመጀመሪያ ቃሉ ይሰበክና ይለቅ፣ ትምህርቱን ጨርስና ተነስቼ ያገለግላሉ ብላ የምታምን ነች። እቺ ሴት ቁም ነገረኛ ሴት ነበረች። ወንድሟን ከሞት እንዲያስነሳ ከእህቷ ከማርታ ጋር መልእክት ልካለች። ተሳትፎ አድርጋለች። የምትወደው ታሟል ብላ ምልጃ አቅርባለች። ለምናለች፣ ለወንድሟ ጸልያለች። ጌታ መጥቶ ወንድሟን አስነስቶላታል። በቢታንያና በኢየሩሳሌም መነጋገር አድርጓቸዋል። ስለዚህም አመሰግንሃለሁ ለማለት ግብዣ ከእህቷ ከማርታ ጋር አዘጋጀች። ዮሐንስ ወንጌል 12 ላይ ግብዣው መጠጥ፣ ወይን፣ ምግብ፣ ህብስት፣ ሻይ፣ ቡና ሊሆን ይችላል። የእሷ ግን ልዩ ስጦታ ነበር። የአልባስጥሮስ ሽቶና ብልቃጥና ውስጡ የተቀመመ ንጹሕ ሽቶ፣ ያልተወጋ የሚባል ኢትዮጵያ ውስጥ መጠጦች ያልተወጉ ይባላሉ። መጠጥ ጠጪ አይደለሁም ግን እንደዚህ ሲባል ሰማለሁ። ያልተወጋ ሽቶ፣ ንጹሕ ሽቶ ያለበት ደግሞ ብልቃጡ ውድ የሆነ ሽቶ ከፈሰሰ በኋላ የብልቃጡ ዋጋ በጣም ውድ ነበር። በዛ ዘመን ከሽቶ በላይ እንደኛ ሀገር ዘመን እኛ ሀገር ሽቶ ነው ውድ፣ ብልቃጡ ይጣላል። እዛ ሀገር ብልቃጡ ቋሚ መገልገያ ነው። ውድ ብልቃጥ ናርዶስ የሚባል ሽቶ የሞላበት ይዛ እግሩ ስር ስብር አደረገችው፣ ቀባችው ጌታ። ወደ እኔ ቤት የመጣባቸው እነዚህ ብሩክ እግሮች የተባረኩ ይሁን አለች። ቤቴን ያየህበት፣ እኔን ያየህበት፣ ቤተሰቤን ያየህበት እግሮች ብሩክ ይሁኑ። እኔን የተናገርክበት ጉብኝት ብሩክ ነው። ለአንተ ውድ ነገር መሰበር ይገባዋል። የዛ ብልቃጥ ሲሰበር የይሁዳ ልብ ልቡ ተሰበረ። አንድ ላይ ገንዘብ የሚወደው ይሁዳ ወይኔ ነው ያለው። ያንን ብልቃጥ ወስዶ ለቆራሌ ቢሸጥ ውድ ዋጋ እንደሚያወጣ ያውቃል። እሷ ግን ውዱን ነገር ሰብራ አመሰገነችው። ጎበኘኸኝ ጌታዬ፣ አየኸኝ ጌታዬ፣ ባረከኝ ጌታዬ፣ ውድ ይገባሃል አለችው። ይገባዋል፣ ይገባዋል። የጎበኘን ይገባዋል። ያሰበን ይገባዋል። እኛንና ልጆቻችንን የጎበኘ ይገባዋል። ክብር የሰጠን ይገባዋል። መከራን ያሳልፍልን ይገባዋል። ጨለማን ያራቀልን ሽቶ ይገባዋል። አገልግሎት ይገባዋል። እግሩ መሳም ይገባዋል። ጸጉሯን እግሩን አብሳ አመሰገነችው። ክብሬ ራሴ፣ የሰው ልጅ ራስ ከራስ በላይ ሰው ሌላ ነገር የለውም ማለት አንተ ከኔ በላይ ነህ፣ ከህልውና የህልውና ጌታ ነህ ብላ ጌታን አመሰገነችው። እግዚአብሔርን የሚወዱ ሰዎች ቸርነቱን አይረሱም፣ በጎነቱን ደግነቱን አይረሱም፣ አይረሱም። አያችሁ፣ ቤተክርስቲያን ቢያሰሩ፣ ሽቶ ቢያመጡ፣ መጎናጸፊያ ቢገዙ፣ ችግረኛውን ድሃውን በስሙ በኢየሱስ ክርስቶስ ስም የታመመውን ቀና ቢያደርጉ ብድርና ዕዳ እንዳለባቸው ያውቃሉ።
በማርያም ልብ ነው የሚያደርጉት ይህንን ነገር። ይገባዋል ጌታችን ኢየሱስ ክርስቶስ። ማርያምንም ይወድ ነበር። ፍቅሩ እንደ አየር ንብረት የማይቀያየር የኛ ጌታ ሶስቱንም ሰዎች ይወድ ነበር። ሁላችንንም ይወዳል። ሁላችንንም ይወዳል። ሁላችንንም ይወዳል። ግን ሁሌ ደግሞ የሚሻለውን ሰው መሆን ደግሞ ያስፈልጋል። ከእነዚህ ሶስት ቤተሰቦች እጅግ የሚሻለውን ሰው መሆን ያስፈልጋል። እግዚአብሔር ባርካችሁ። የሰማነውን በልባችን ጻፍ። መንፈስ ቅዱስ ይቀድሳችሁ። ጌታችን ኢየሱስ ክርስቶስ የተወደደው ጌታ መድኃኒታችን አምላካችን ባራኪው እጁን ዘርግቶ እናንተን ቤታችሁን፣ ስራችሁን፣ ኑሯችሁን፣ ልጆቻችሁን ይባርክ። የእናታችን እመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ያሳሰብኳችሁን የታማሚዎቹን ጉዳይ አትርሱ። እንዲሁ ደግሞ እስቲ comment አድርጉ። ምን ተሰማችሁ በዚህ ትምህርት? ምን ተማራችሁ? Like button ኑ ተጫኑት። ይህን አድርጋችሁ ውጡ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። ቀሲስ አሸናፊ